ተመልካቾቻችን፣ እንደምን ሰንብታችኋል? ለዕለቱ የተመረጡ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ሻምበል ቤተልሔም ደምሴ አብሬያችሁ ቆይታ አድርጋለሁ። በመተከል ዞን አንጻራዊ ሰላም እንዲሰፍን ሰራዊቱ ከፍተኛ መስዋዕትነት ከፍሏል ሲሉ በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጀኔራል አስራት ዴኔሮ ተናገሩ። ዘገባውን ፍጹም ከተማ አድርሶናል። ሳንቾ ቢሰነብት እንደሚከተለው ያቀርበዋል።
በቤንሻንጉል ጉሙዝ ክልል በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል በዞኑ ስር ካለው ከፓዊ ወረዳ አመራሮችና የህብረተሰብ ተወካዮች ጋር ውይይት አድርጓል። በውይይት መድረኩ ሰራዊቱ ለመተከል ዞን ሰላም መስፈን ከላብ ጠብታ እስከ ህይወት መስዋዕትነት ዋጋ መክፈሉን በመተከል ዞን የተቋቋመው የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጄኔራል አስራት ዴኔሮ ተናግረዋል። ሌተናል ጄኔራል አስራት ዴኔሮ አያይዘውም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በውስጥና በውጭ ጸረ ሰላም ኃይሎች እንዳይስተጓጎል የተቀናጀ ግብረ ኃይል ከተለያዩ ባለድርሻ አካላት ጋር በመቀናጀት በትኩረት እየሰራ እንደሚገኝም ገልጸዋል። በመተከል ዞን የህዝብ ለህዝብ የሰላም ኮንፈረንስ በሁሉም ወረዳዎችና ቀበሌዎች መደረጉን ገልጸው በዚህም ጸረ ሰላም ኃይሎችን በቁጥጥር ስር በመዋል በኩል ጥሩ ውጤት መገኘቱን የምዕራብ እዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጄኔራል አለማየሁ ወልዴ አብራርተዋል። ይህ በእንዲህ እንዳለ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በመተከል ዞን ማንዱራና ዳንጉር ወረዳዎችም የሰላም ኮንፈረንስና የእርቅ ስነስርዓት ተካሂዷል። ህብረተሰቡ በየትኛውም ጸረ ሰላም ኃይል ሀሳብ መታለል እንደሌለበት ጠቁሞ የማንዱራና የዳንጉር ወረዳዎች በርካታ የመሰረተ ልማት አውታሮች የሚገኙበት ወረዳዎች በመሆናቸው ወጣቶች ሊጠቀሙበት እንደሚገባ የመተከል ዞን የተቀናጀ ግብረ ኃይል ሰብሳቢ ሌተናል ጄኔራል አስራት ዴኔሮ አስገንዝበዋል። የህብረተሰቡ ተወካዮች በበኩላቸው ህዝብ ለህዝብ ጠላት ሆኖ እንደማያውቅ ገልጸው እየታየ ያለውን ሰላም በዘላቂነት ለማስቀጠል ከግብረ ኃይሉ ጋር በቅንጅት እንደሚሰሩ አረጋግጠዋል።
የምዕራብ እዝ ማሰልጠኛ ማዕከል በቤንሻንጉል ጉሙዝ መተከል ዞን በተሃድሶና በአቅም ግንባታ ያሰለጠናቸውን የፖሊስና የልዩ ኃይል አባላትን አስመረቀ። ስልጠናው በአካባቢው የሚስተዋለውን የጸጥታ ችግር ለመፍታትና ሰልጣኞች የነበራቸውን የአቅም ክፍተት ለመቅረፍ ታስቦ የተሰጠ መሆኑን የመተከል ዞን ኮማንድ ፖስት ዋና ሰብሳቢ ሌተናል ጀኔራል አስራት ዴኔሮ ገልጸዋል። ሰልጣኞች ያገኙትን ተጨማሪ አቅም በተግባር በማረጋገጥ የክልሉን ሰላም ማስጠበቅ እንዳለባቸው የቤንሻንጉል ጉሙዝ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አብዮት አለበል አሳስበዋል። የምዕራብ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ሰይፈ እንጊ በበኩላቸው አባላቱ በቆይታቸው የግዳጅ አፈጻጸም አቅማቸውን የሚያሳድግ ትምህርት መውሰዳቸውን አብራርተዋል። ዘገባው የአድኖ ተማረ ነው። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ በደቡብ ሱዳን ጁባና አካባቢዋ ላይ ከተሰማሩ የኢትዮጵያ ሰላም አስከባሪ ሻለቆች ጋር ተወያዩ። በተባበሩት መንግስታት ድርጅት በደቡብ ሱዳን የተሰማሩ ሶስት ሞተራይዝድ ሰላም አስከባሪ ሻለቆች፣ በስፍራው የሚገኘው የኢትዮጵያ ብሔራዊ ድጋፍ ሰጪ ቡድን እንዲሁም ወታደራዊ ታዛቢና ስታፍ መኮንኖች የግዳጅ አፈጻጸምና ዝግጁነታቸውን በተመለከተ ለጀነራል መኮንኑ ሪፖርት አቅርበዋል። ሜጀር ጀነራል መሐመድ ተሰማ ከሻለቆቹ ጋር በነበራቸው ቆይታ በቅርቡ በሀገራችን በተከናወነው ሕግ የማስከበር ዘመቻና ሀገራቸውን ወክለው በዓለም አቀፍ ደረጃ ሰላምን በማስከበር ላይ የሚገኙ የሰራዊት አባላት የኢትዮጵያን ስምና ዝና አስጠብቆ ግዳጅን በውጤታማነት ከመፈጸም አንጻር ሰራዊቱ በምን ደረጃ ላይ እንደሚገኝ ትኩረት አድርገው ተወያይተዋል። ሀገራቸውን ወክለው በሰላም ማስከበር ተሳትፎ የቀጠናውን ሰላምና ደህንነት ለማስጠበቅ የሚያደርጉትን ጥረት አጠናክረው እንደሚቀጥሉ ተሳታፊዎቹም አረጋግጠዋል። ዘገባው የጸጋዬ ገዛሀይ ነው። በደቡብ ሱዳን የጁባ ሴክተር ዋና አዛዥ ብርጋዲየር ጄኔራል ማአሾ ሀጎስ በ133ኛ ሞተራይዝድ ሻምበል ጉብኝት አደረጉ። በጉብኝቱ በሰሜን ዕዝ ሰራዊት አባላት ላይ ጥቃት ማድረሱን ተከትሎ በተወሰደው ሕግ የማስከበር ዘመቻ ውጤታማ ስራ መሰራቱን ብርጋዴር ጄኔራል ማአሾ ሀጎስ ጠቁመው አሁን ላይ የጁንታውን አመራሮች ሕግ ፊት ለማቅረብ የሚደረገው ጥረት ተጠናክሮ መቀጠሉን አብራርተዋል። ጄኔራል መኮንኑ አክለውም በሰላም ማስከበር ተልዕኮ የተሰማራው ኃይል ከአሉታዊ አስተሳሰብ ነጻ በመሆን ግዳጁን በብቃት እንዲወጣ አሳስበዋል። በተያያዘ ዜና በደቡብ ሱዳን በዩናሚ ሰላም አስከባሪ ሴክተር ኃላፊ ብርጋዴር ጄኔራል ጆን ቢን ባኒልሶ የተመራ ልዑክ የ13ኛ ሞተራይዝድ ሰላም አስከባሪ ሻለቃን ጎብኝተዋል። ልዑክ ቡድኑም የ13ኛ ሞተራይዝድ ሰላም አስከባሪ ሻለቃ ዋና አዛዥ ኮሎኔል መለስ ይግዛው የሻለቃውን የስራ አፈጻጸም ገለጻ አድርገዋል። በገለጻውም ሻለቃው ውጤታማ የግዳጅ አፈጻጸም ማስመዝገቡ ተገልጿል። ይህ በእንዲህ እንዳለ በደቡብ ሱዳን ጁባ የተሰማራው የ133ኛ ሞተራይዝድ ሰላም አስከባሪ ሻምበል በ8 ወራት የግዳጅ ስምሪቱ አበረታች ውጤት ማስመዝገቡን የሞተራይዝድ ሻለቃው ምክትል አዛዥ ሌተናል ኮሎኔል ገብረ መድህን መስፍን ተናግሯል። የ133ኛ ሻምበል ሰላምን በማስጠበቅ በኩል ከፍተኛ ድርሻ እየተወጣ እንደሚገኝ የጠቆሙት ከፍተኛ መኮንኑ ደቡብ ሱዳን የወደመባት በርካታ መሰረተ ልማቶችን ወደ ነበሩበት ለመመለስ በሚደረገው ጥረት ሻምበሏ ጉልህ አስተዋጽኦ እያበረከተች እንደምትገኝ ገልጸዋል። ዘገባው የልመነ ሻውልና የበላቸው ካሳሁን ነው። በግዳጅ ላይ የሚገኙ የሰራዊታችን አመራሮች የስራ አፈጻጸም ግምገማ አካሄዱ። በዚህ የግምገማ መድረክ ሰራዊቱ ያደረገው ሕግ የማስከበር ተግባር የሚደነቅ መሆኑ ተገልጿል። የጁንታው ኃይል በሁሉም ቦታዎች ከህብረተሰቡ ጋር ተቀላቅሎ ከሰራዊቱ ለማምለጥ እየሞከረ በመሆኑ የሰራዊቱ አባላት ትኩረት ሰጥተው እንዲሰሩና ቀሪ የጁንታውን ቁንጮ አመራሮች ሕግ ፊት ለማቅረብ የሚደረገው ጥረት ተጠናክሮ እንዲቀጥልም የምስራቅ እዝ ዋና አዛዥ ሜጀር ጀነራል ዘውዱ በላይ አሳስበዋል። ዘገባው የሐሰን ጀማል ነው። በአክሱም ከተማና አካባቢው ለሰፈነው ሰላምና መረጋጋት የሰራዊቱ ሚና ከፍተኛ መሆኑን የከተማው ጊዜያዊ ከንቲባ ዶክተር ዮናስ አለማየሁ ገለጹ። የአክሱም ከተማ ጊዜያዊ ከንቲባ በአሁኑ ወቅት በከተማውና በአካባቢው አንጻራዊ ሰላም ሰፍኖ ህብረተሰቡ መደበኛ እንቅስቃሴውን ማከናወን መቻሉን ገልጸው ሰራዊቱ ለጊዜያዊ አስተዳደሩ የተለያዩ የቁሳቁስ ድጋፍ ከማድረግ ባሻገር የህብረተሰቡን ደህንነት በማረጋገጥ በኩል ሚናው የጎላ ነው ብለዋል። የአክሱም ከተማ ጊዜያዊ አስተዳደር ጸጥታ ዘርፍ ኃላፊ አቶ አስገዶም ስዩም በበኩላቸው ከሰራዊቱ ጋር በመቀናጀት የፈራረሱ የጸጥታ መዋቅሮችን ማደራጀት መጀመሩን ጠቁመው በተፈጠረው አንጻራዊ ሰላም የሰብአዊ ድጋፎች ያለምንም ችግር ለህብረተሰቡ እየደረሱ መሆኑን ተናግረዋል። የ25ኛ ፈንቅል ክፍለ ጦር ዋና አዛዥ ኮሎኔል ሶፊያን መሐመድ የህግ ማስከበር ዘመቻው ከተጠናቀቀ በኋላ የተደበቁ የጁንታው አባላትን ከማሰስ ባሻገር በአካባቢው የተቋቋመውን ጊዜያዊ አስተዳደር የማጠናከር ስራ በትኩረት እየሰሩ መሆኑን ገልጸዋል። ዘገባው የመኩሪያ አንበሴ ነው። የአዋሽ አርባ ውጊያ ቴክኒክ ትምህርት ቤት በእሳት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገ። ድጋፉ በአዋሽ አርባ ቀበሌ 01 አካባቢ በተነሳ የእሳት ቃጠሎ ጉዳት ለደረሰባቸው ማህበረሰቦች ከ13 ሺህ ብር በላይ ጥሬ ገንዘብና የተለያዩ ምግብ ነክ ቁሳቁሶችን ያካተተ ነው። ድጋፉን ያስረከቡት ሰራዊቱ ከራስ በፊት ለሕዝብና ለሀገር የሚለውን እሴቱን አንግቦ በርካታ ሰው ሰራሽና የተፈጥሮ አደጋዎች ሲከሰቱ ከማህበረሰቡ ጎን መሆኑን ያስታወሱት የውጊያ ቴክኒክ ትምህርት ቤቱ ዋና አዛዥ ብርጋዴር ጄኔራል ተመስገን አቦሴ የተደረገው ድጋፍም የሰራዊቱን ህዝባዊነት ዳግም ያረጋገጠ ነው ብለዋል። ድጋፉ የተደረገላቸው ወገኖች በበኩላቸው ሰራዊቱ ለሚያደርግላቸው ሁለንተናዊ እገዛ ምስጋናቸው የላቀ መሆኑን ተናግረዋል። ዘገባው የሲሳይ በፍቃዱ ነው። በምስራቅ እዝ የሁለተኛ ሜካናይዝድ ኦፕሬሽናል ክፍል የሰራዊት አባላት ውስጣዊ አንድነታቸውን በማጠናከር ግዳጃቸውን በብቃት እየተወጡ መሆኑ ተገለጸ። የሁለተኛ ሜካናይዝድ ኦፕሬሽናል ክፍል በውስጡ በርካታ ክፍሎችን የያዘ ሲሆን በሀገር ውስጥና በውጭ ሀገር የሚሰጠውን ግዳጅ በብቃት እየተወጣ የመጣ ክፍል ነው። የክፍለ ጦሩ ምክትል አዛዥ ተወካይ ኮሎኔል ዝናቡ ልመነ አባላቱ ሀገራዊ ግዳጃቸውን በብቃት ለመወጣት አንድነታቸውን ይበልጥ ማጠናከር እንደሚገባቸው መናገራቸውን የዘገበው ታደሰ ይሴ ነው። በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ውስጥ የሚገኙ የመጀመሪያ ደረጃ ጤና ተማሪ የሰራዊት አባላት ደም ለገሱ። የኮንቲንጀንት ማሰልጠኛ ትምህርት ቤቱ ሁለተኛ ደረጃ ሪፈራል ሆስፒታል ሕክምና ቡድን መሪ ኮሎኔል ዮሴፍ ኪብሮን ተማሪዎቹ ያለማንም ቀስቃሽ በፍላጎታቸው ላደረጉት የደም ልገሳ ምስጋና አቅርበዋል። በደም ልገሳው ላይ የተሳተፉ የጤና ተማሪዎች በሰጡት አስተያየት በለገሱት ደም በርካታ ሕይወት መታደግ ስለሚችሉ ደስተኛ መሆናቸውን ተናግረዋል። ዘገባውን ያደረሰን ተስፋ ያደርጋል ነው። በኢፌድሪ መከላከያ ሰላም ማስከበር ማዕከል በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ክብር ለጀግናው መከላከያ ሰራዊታችን በሚል መሪ ቃል የሙዚቃ ኮንሰርት ተካሄደ። ሰራዊቱ በሰሜኑ የሀገራችን ክፍል ባካሄደው ስኬታማ ሕግ የማስከበር ዘመቻ በመነሳት ለቀጣይ ሀገራዊ ግዳጅ እንዲነሳሳ ያለመ መሆኑን የዝግጅቱ አስተባባሪ ሻምበል ገዛኸኝ አስራት ተናግረዋል። ድል አድራጊነት መገለጫው ለሆነው ሰራዊታችን ስራዎቻቸውን በማቅረባቸው ደስተኛ መሆናቸውን ድምፃዊ ፍቅር አዲስ ነቃ ጥበብ፣ አስገኘው አሽኮና አብነት ግርማ ተናግረዋል። ዘገባውን ያደረሰን ፋሚ አህመድ ነው።
በመጨረሻም የት ውዬ የት ልደር በሚል ርዕስ ተዘጋጅቶ ከ60 በላይ የተለያዩ ርዕሰ ጉዳዮችን የሚያነሳው የሌተናል ኮሎኔል ተስፋዬ ኤፍሬም ባለ 90 ገጽ የግጥም መድብል በሃርመኒ ሆቴል ተመረቀ። ሌተናል ኮሎኔል ተስፋዬ ኤፍሬም ሀገራቸውን ላለፉት በርካታ ዓመታት በተለያዩ የጦር ክፍሎችና ወታደራዊ ሙያዎች እያገለገሉ የመጡ የሰራዊታችን አባል ሲሆኑ አሁንም በሀገር መከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክቶሬት የግንባታ ጽሑፍ ቡድን መሪ ናቸው። ከዚህ በፊት መወድስ የተሰኘ የግጥም መድብል ከስራ ባልደረቦቻቸው ጋር በማሳተም ለአንባቢያን ያደረሱት ሌተናል ኮሎኔል ተስፋዬ ኤፍሬም የተለያዩ ሀገራዊ የሙዚቃ ግጥሞችንም ለተለያዩ ድምፃውያን በማበርከትም ይታወቃሉ። ተመልካቾቻችን፣ ለዕለቱ የነበሩን ዜናዎች የእስካሁኑን ይመስል ነበር።